በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ አምላካችን እግዚአብሔር በቸርነቱ ጠብቆ እንኳን ለእናታችን ለእመቤታችን ለቅድስት ማርያም የፍልሰታ ጾም አደረሰን አደረሳችሁ። አምላካችን እግዚአብሔር በቸርነቱ ጠብቆ ጾሙን በሰላም ፈጽመን ለበዓለ ዕርገቷም ደርሰን በረከቷን እንድንካፈል አምላካችን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርት ርዕስ ከዮናስ የሚበልጥ ከዚህ አለ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ሀሎ ዝየ ዘየዐቢ እምዮናስ፣ ከዮናስ የሚበልጥ ከዚህ አለ ወይም በዚህ አለ ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ የተመዘገበ የእግዚአብሔር ቅዱስ ቃል ነው። እንግዲህ መዝሙሩን መሰረት አድርገን ስለሆነ እየተማማርን ያለነው። የዛሬው መዝሙር ወይም ቀጣዩ መዝሙር ዮም ንወድሳ ለማርያም ይላል። ወቅቱ የእመቤታችን የቅድስት ድንግል ማርያም መታሰቢያ የጾም ወራት ስለሆነ በዚያው ስሟም ይታሰባል፣ በምስጢርም እናመሰግናታለንና ያን በተመለከተ ነው ታላቁ ሊቅ ቅዱስ ያሬድ መዝሙሩን የዘመረው። ለዚህ መዝሙር ደግሞ የተከናወኑ ወይም የተዘጋጁ ንባባት ወይም ምንባባት ወንጌሉ የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ጀምሮ እስከ ፍጻሜ ያለው ነው። አንደኛ መልእክት አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 እስከ ፍጻሜ፣ ሁለተኛው መልእክት አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ያለው ነው። መዝሙሩ ደግሞ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሣረራ። ሰው ሁሉ እናታችን ጽዮን እናታችን ናት ይላል፣ ሰው በውስጧ ተወልዷልና እሱም ሰርቷታልና ይላል። ስለዚህ መዝሙሩ ዮም ንወድሳ ለማርያም፣ እነሆ ማርያምን ዛሬ እናመሰግናታለን፣ እናመስግናት። በእንተ ዘተወልደ እምኔሃ፣ ከሷ መድኃኔ ዓለም ክርስቶስ ስለተወለደ። መንክር ግርማ ኃይለ ልዑል ጸለላ፣ ግርማው የሚያስደንቅ የልዑል ኃይል ጋረዳት። እግዚአ ለሰንበት ወአቡሃ ለምሕረት፣ ያም የጋረዳት የልዑል ኃይል የምሕረት አባት የሰንበት ጌታ ነው። ዮም ንወድሳ ለማርያም፣ እነሆ ማርያምን ዛሬ እናመስግናት። ጾረቶ በከርሣ፣ በከርሷ ተሸከመችው ወሰነችው። ውእቱኒ ቀደሳ፣ እሱም አከበራት፣ ለያት፣ አጸናት፣ እንድትሸከመው እንድትጸንሰው አደረጋት። ዮም ንወድሳ መንክር ግርማ ኃይለ ልዑል ጸለላ፣ ድንቅ የሆነ ግርማው የሚያስፈራ የልዑል ኃይል ጋረዳት ብሎ ነው የሚናገረው እና መዝሙሩ ይህን የሚመስል ነው። ከዚህ ተነስተን ነው የምንማማረው። ወደ እርሳችን እንመለስና ከዮናስ የሚበልጥ ከዚህ አለ ይላል። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጾ በሥጋ ማርያም ተወስኖ በሚያስተምርበት ጊዜ በዘመኑ የነበሩ ጸሐፍት ፈሪሳውያን፣ ጸሐፊዎች ፈሪሳውያን፣ የካህናት አለቆች መጥተው ለመፈተንም ለመረዳትም ሁለት አይነት ሐሳብ ይዘው እንዲህ ብለው ጠይቀውት ነበረ። መምህር ሆይ፣ ከአንተ ምልክት እንሻለን። ከዚህ በፊት የመጡት ነቢያት በዘመናቸው፣ በትምህርታቸው፣ በጊዜያቸው ልዩ ልዩ ምልክት አሳይተዋል። ከዚያም የተነሳ ብዙዎቹ ተቀብለዋቸዋል። ስለዚህ አንተንም እናምንብህና እንቀበልህ ዘንድ መምህርነትህን እናጸድቅ ዘንድ ምልክት እንፈልጋለን። እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ኢያሱ፣ እንደ ሌሎቹም ነቢያት ምልክት ልታሳየን ይገባል ብለው ጥያቄ ያቀረቡለት ነው የሚለው። በዚህ ጊዜ ነበረ መድኃኔ ዓለም ክርስቶስ አመንዝራና አሉተኛ ትውልድ ምልክት ትሻለች፣ ምልክት ግን ከዮናስ ምልክት በቀር አይሰጣትም። ዮናስ በአንበሪ ሆድ ውስጥ 3 መዓልትና 3 ሌሊት እንዳደረ ሁሉ እንዲሁ የሰው ልጅም በመቃብር በምድር ውስጥ 3 መዓልትና 3 ሌሊት ያድር ዘንድ አለው። በዳግም ምጽአት በኋላ ዘመን የነነዌ ሰዎች በዚህ ትውልድ ላይ ይፈራረዳሉ፣ ይህን ትውልድ ይፋረዱታል፣ በዮናስ ስብከት አምነዋልና ከዮናስ የሚበልጥ ከዚህ አለ። እንደገናም የሳባ ንግሥት በዚህ ትውልድ ላይ ትፈራረዳለች፣ ወይም ይህን ትውልድ ትፈራረደዋለች፣ የሰሎሞንን ጥበብ ልታይ ከምድር ዳርቻ ሄዳለችና ከሰሎሞን የሚበልጥ ከዚህ አለ። ምልክት ግን ከዮናስ ምልክት በቀር ለዚህ ትውልድ አይሰጠውም አላቸው ይላል። አሁን ይህን ነው የምናየው። የመጀመሪያው አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ተገልጾ ሲያስተምር በሰዓቱ የነበሩት ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ከነቢያት ጋር እያነጻጸሩ ከፍጡራኑ ጋር እያወዳደሩ እግዚአ ነቢያት የነቢያትን ጌታ ለነቢያት ጥበብን፣ እውቀትን፣ ሀብተ ትንቢትን፣ ሀብተ ኃይልን፣ ሀብተ ጥበብን፣ ሀብተ ጸጋን ያደላቸውን መድኃኔ ዓለም ክርስቶስን እንደ ነቢያት ቆጥረውት ወይም ከነቢያት ጋር አወዳድረውት ምልክት እንሻለን፣ እንደ ሙሴ ባሕር ከፍለህ ጠላት ገለህ መና አውርደህ ውሃ ከዓለት ላይ አፍልቀህ ልታሳየን እንፈልጋለን። እንደ ኢያሱ ፀሐይ አቁመህ በረድ አዝንመህ ልታሳየን እንፈልጋለን። እንደ ኤልያስ ሰማይ ለጉመህ እሳት ከሰማይ አውርደህ ልታሳየን እንፈልጋለን እያሉ ቸርነቱን ምሕረቱን ተጠቅመው መዳን ሲችሉ የመገዳደር፣ የመወዳደር፣ የመፈታተን መንፈስ እያሳዩ የራሳቸውን ታላቅነት እያወጁ እሱን እንደ ተራ እየቆጠሩ ሳይረዳቸው ሳይገባቸው እነ ሙሴን እነ ኢያሱን እነ ኤልያስን ያከበረ በእጃቸው በአንደበታቸው ታምር እንዲሰራ ድንቅ እንዲደረግ ባሕር እንዲከፈልላቸው ፀሐይ እንዲቆምላቸው በረድ እንዲዘንብላቸው እሳት እንዲወርድላቸው መና እንዲወርድላቸው ያደረገ ከዘመናት በፊት የነበረ የዘመናት ባለቤት እሱ መሆኑን ረስተው ከፍጡራን ጋር ያወዳደሩት ነበርና እሱ ግን እንዲህ አላቸው፣ አመንዝራ ትውልድ፣ አሉተኛ ትውልድ ምልክት ይፈልጋል። ምልክት በራሱ ለማመን በቂ አይደለም። ምልክት የሚፈልግ ሰው አማኝ አይደለም። አማኝ ማለት ያለ ምልክት ማመን ሲችል ነው። ምልክት ካየማ ሁሉም ሰው ያምናል። አማኝ የሚባለው እግዚአብሔር የተናገረውን የማያስቀር የማይሰራውን ደግሞ የማይናገር አምላክ ነው ብሎ ማመን ነው እምነት የሚባለው እንጂ በምልክት ማንኛውም ሰው ሊያምን ይችላል። ከሚያየው ተነስቶ፣ ከተደረገው ታምር ተነስቶ፣ አይቶት የማያውቅ ነገር ሲደረግ፣ ሰምቶት የማያውቅ ነገር ሲሰማ ከዚያ ተነስቶ ሊያምን ይችላል። ይሄ ግን እምነት አይደለም። ስለዚህ በዚህ በምልክት የሚኖሩ ሰዎች፣ በታምራት የሚኖሩ ሰዎች፣ ታምር ሲደረግ የሚያምኑ፣ ታምር ሲጠፋ ደግሞ ከእምነት የሚጎሉ፣ ሁልጊዜም በየቀኑ ታምር እንዲደረግላቸው የሚፈልጉ ሰዎች አመንዝራዎች፣ አሉተኛዎች፣ በደለኞች እንደሆኑ ራሱ መድኃኔ ዓለም ክርስቶስ የአይሁድን ልቡና፣ የጸሐፍት ፈሪሳውያንን፣ የሊቀ ካህናትን ልቡና የሚያውቀው የሚመረምረው የፈጠረው የሰራው ልቡናቸው ሁልጊዜም አዲስ አዲስ ነገር የሚፈልግ በምልክት ሲወሰድ የሚኖር ለማመን የዘገየ ለማመን ምልክት የሚፈልግና ለማመን ራሱን ያላዘጋጀ አመንዝራ፣ አሉተኛ፣ አዲስ አዲስ ነገር የሚፈልግ መሆኑን ነገራቸው። አመንዝራ ማለት እርካታ የሌላት ወይም እርካታ የሌለው፣ በአንድ የማይወሰን በአንድ የማይወሰንና በአንድ የማትወሰን፣ ያየውን የሚወድ ያየችውን የምትወድ፣ ሁልጊዜ አዲስ አዲስ ነገር የምትፈልግ፣ በሕግ መኖር የማትፈልግ ወይም የማይፈልግ ነው። እነዚህም እንዲሁ አዲስ አዲስ ነገር፣ አዲስ መምህር፣ አዲስ ታምር፣ አዲስ ትምህርት፣ አዲስ ምልክት ይፈልጉ ስለነበረ የነቢያትን ትንቢት ሊፈጽም የመጣውን በዘመናቸው የተደረገውን ከዮናስ የሚበልጠውን ከሰሎሞን የሚበልጠውን በመካከላቸው ያለውን ኢየሱስ ክርስቶስን ማወቅና መረዳት ስላቃታቸው ስለተሳናቸው ያውቁና ይረዱ ዘንድ ምሳሌ አድርጎ ማስተማር ጀመረ። እንዲህ አላቸው፣ እናንተ አሉተኛና አመንዝራ ትውልድ፣ አሉተኛ ትውልድ፣ አመንዝራ ትውልድ ምልክት ትፈልጋለች። ምልክት ግን ከዮናስ ምልክት በቀር አይሰጣትም። ይሄ ትልቅ ምልክት ነበረ። ዮናስ በዓሣ ሆድ ውስጥ 3 መዓልት 3 ሌሊት እንዳደረ ከዚያ በኋላም ከዓሣው ሆድ ወጥቶ በሕይወት እንደኖረ የሰው ልጅ እኔ በእናንተ መካከል ቁሜ የማስተምረው የአብ የባሕርይ ልጅ እኔ በመቃብር ውስጥ እናንተ ትሰቅሉኛላችሁ፣ ትገሉኛላችሁ። ወደ መቃብር ወርዳለሁ። በመቃብር ውስጥ 3 መዓልት 3 ሌሊት አድራለሁ። መቃብር ይዞ ስለማያስቀረኝ በሦስተኛው ቀን እነሳለሁ። ከዚህ ውጭ ሌላ ምልክት፣ ከዚህ ውጭ ሌላ ታምራት ሊደረግላችሁ አያስፈልግም። በእርግጥ ብዙ ምልክት ተደርጓል፣ ብዙ ታምራት ታይቷል። ለማመን ስለዘገያችሁ ሁልጊዜ አዲስ አዲስ ነገር ስለምትፈልጉ እንጂ ብዙ ምልክት ተደርጎላችኋል። ትልቁ ምልክት ግን እናንተ የማትረሱት ምልክት በኋላ ወደ መቃብር ካወረዳችሁኝ በኋላ መቃብሩ ይጠበቅ እስከ ማለት የማትረሱት የማትዘነጉት ምልክት እሱ ምልክት ነው። ከዚህ ምልክት ውጭ ሌላ ምልክት አይደረግላችሁም ካላቸው በኋላ ከእነሱ ዘመን በፊት የነበሩት የነነዌ ሰዎች በዮናስ ስብከት ማመናቸው ከነሱ እንደሚበልጡ፣ ዮናስ ከእግዚአብሔር የተላከ ለዚያውም የእግዚአብሔርን ፈቃድ ላለመፈጸም የኮበለለ በኋላ ግን ፈቃድ እግዚአብሔር የእግዚአብሔርን ተልእኮ እንዲፈጽም ያደረገው ሰው ነው። የነነዌ ሰዎች የዮናስን ትምህርት ሳይንቁ ዮናስንም ሳያቃልሉ በትክክል ከእግዚአብሔር የመጣ ነው፣ ከእግዚአብሔር የታዘዘ ነው፣ ከእግዚአብሔር የተላከ ነው ብለው ምልክት ሳይጠይቁ ቃሉን ብቻ ሰምተው ትምህርቱን ተረድተው ብዙ ሳይጠይቁት ብዙ ሳይደክሙ ብዙ ሳያስቸግሩ በአንድ ቀን ትምህርት አገራቸውን ለማዳን ራሳቸውን ለማዳን ከሞት ከጥፋት ለመዳን የዮናስን ቃል ተቀብለው ንስሐ ገቡ። አገራቸውንም ራሳቸውንም ከጥፋት አዳኑ። እናንተ ግን በእናንተ መካከል 3 ዓመት ከ3 ወር ዙሬ እያስተማርኩ ድውይ እየፈወስኩ ሙት እያነሳሁ ባሕር እየከፈልኩ መና እያበረከትኩ የታመመውን እያዳንኩ ልዩ ልዩ ታምር እያደረግኩ ማመን ተሳናችሁ። እኔን ከዮናስ አሳንሳችሁ እናንተም ከነነዌ ሰዎች አንሳችሁ የዮናስን ያህል እንኳ ክብር ሳትሰጡኝ ቀራችሁ። ስለዚህ በኋላ ዘመን እኔ በምመጣበት ጊዜ ይህ በዚህ ትውልድ ላይ የነነዌ ሰዎች ይፈርዱበታል።
ምክንያቱም የዮናስን ቃል ሰምተው ድነዋልና። እናንተ ግን የእግዚአ ዮናስ የኔን ቃል ዮናስን ወደ ነነዌ የላከው እሳቱን ያበረደለት የነነዌ ሰዎች ድምፁን እንዲሰሙት ባለሟልነትን ግርማን የሰጡት እንዲሰጡት ያደረግኩ የኔን ቃል አልተቀበላችሁም። እኔን ከዮናስ አሳንሳችሁ እናንተም ከነነዌ ሰዎች አንሳችሁ ትንቢት ተነግሮላችሁ ሱባኤ ተቆጥሮላችሁ የድነቱ መደበኞች የእስራኤል ወገን ስትሆኑ ያንን ባለመቀበላችሁ በዕለተ ምጽአት ከነነዌ ሰዎች ታንሳላችሁ። የነነዌ ሰዎች ይፋረዷቸዋል። እኛ በዮናስ ስብከት አምነን ድነናል። እናንተ ግን የዮናስ ፈጣሪ በሆነው በኢየሱስ ክርስቶስ ስብከት ትምህርት አምናችሁ ለመዳን አልበቃችሁም። ይሄ እናንተ ስህተት ነው። ይሄ እናንተ ጥፋት ነው። እናንተ በሕይወታችሁ ሞትን አውጃችኋል። ሕይወት የሆነው ክርስቶስ ወደ እናንተ መጥቶ ቢያስተምራችሁ አልተቀበላችሁትም። እንዲያውም መድኃኒት የሆነውን እሱን ሰቅላችሁ ገደላችሁት ብለው በአደባባይ ግፋችሁን፣ በደላችሁን፣ ክፋታችሁን፣ ችግራችሁንና ኃጢአታችሁን ዘርዝረው ይናገራሉ፣ ያስፈርዱባቸዋል። ያን ጊዜ ከእናንተ እነሱ ይሻላሉ፣ ከእናንተ ይልቅ እነሱ ወደ እግዚአብሔር መንግሥት ይገባሉ፣ የዮናስን ድምፅ ሰምተዋልና። እናንተ ግን የኔን ድምፅ አልሰማችሁምና ያን ጊዜ ይፈረድባቸዋል። መፈረድ ብቻ ሳይሆን መፈራረጃ ትሆናላችሁ። ለውድድር ከነነዌ ሰዎች ጋር ትቀርባላችሁ፣ ከነነዌ ሰዎች አንሳችሁ ትገኛላችሁ። ለምን? እኔን ከዮናስ አሳንሳችሁ ቃሌን አልተቀበላችሁምና ካለ በኋላ ከዮናስ የሚበልጥ ከዚህ አለ አለ። ከዮናስ የበለጠ ዮናስን የፈጠረ፣ ዮናስን ለነቢይነት የጠራ፣ ዮናስን ወደ ነነዌ የላከው፣ በአሳ ሆድ ውስጥ የጠበቀው፣ ቃሉን እንዲያስተላልፍ የረዳው፣ እንደገና ደግሞ የነነዌ ሰዎች ቃሉን እንዲቀበሉት ያደረገ፣ እያንዳንዳችን የሰራና የፈጠረ ከዮናስ የሚበልጥ ለዮናስ ጥበብን፣ እውቀትን፣ ማስተዋልን የሰጠው፣ እንደገና ደግሞ በእናቱ ቤት በሞተ ጊዜ በኤልያስ አማካኝነት ያዳነው የፈወሰው ለዚህ ጸጋ ለዚህ ክብር ያበቃው እግዚአ ዮናስ የዮናስ ፈጣሪ የዮናስ ባለቤት እኔ ከዚህ አለሁ ከዮናስ የሚበልጥ ከዚህ አለ ብሎ ማወቅ ያለባቸውን እንዲያውቁ፣ ማመን ያለባቸውን እንዲያምኑ፣ መረዳት ያለባቸውን እንዲረዱ፣ ወደ መድኃኒቱ ወደ ኢየሱስ ክርስቶስ እንዲመጡ አመላክቷቸው ነበረ። ግን እነሱ ሕሊናቸው ልቡናቸው በክፋት ተሸፍኖ ስለነበረ ታውሮ ስለነበረ የሚናገረውን ቃል እንኳ ማስተዋልና መረዳት ስላልቻሉ ተቃውሞውን አስቀጠሉ። ያን ቃል ቸል አሉት። ምሳሌውም አልገባቸውም። በክፋት ተሞልተው ስለነበረ ማስተዋልም ስላልፈለጉ እንደገና ጠይቆ መረዳትም ስላልፈለጉ እድሉን አሳለፉት ማለት ነው። ቀጥሎ እንዲህ አለ። የአዜብ ንግሥት በዚህ ትውልድ ላይ ትፈርድበታለች ወይም ትፈራረደዋለች፣ ለፍርድ ታቆማለች። የአዜብ ንግሥት ከምድር ዳርቻ የሰሎሞንን ጥበብ ለመማር ሂዳለችና እኔ በመካከላችሁ ተገኝቻለሁ። እናንተ ሳትመጡ ብዙ ሳትደክሙ አገር ሳታቋርጡ ስንቅ ሳያስፈልጋችሁ በቤታችሁ፣ በአካባቢያችሁ፣ በቦታችሁ፣ በዘመናችሁ፣ በጊዜያችሁ፣ በቤተ መቅደሳችሁ ተገኝቼ እያስተማርኳችሁ ነው። እሷ ግን የሰሎሞንን ጥበብ ለዚያውም በሞትና በመቃብር የሚወሰን ጥበብ ከ40 ዘመን በኋላ ሊቀጥል የማይችል ጥበብ የፍጡርን ጥበብ የምድራዊ ንጉሥን ጥበብ ለማወቅ ለመረዳት በዚያ ጥበብ ለመጠቀም ጥበቧን ከጥበቡ ጋር አዋህዳ አገሯንም ራሷንም ለመጥቀም ብዙ አገር አቋርጣ በጀት በጅታ እጅ መንሻ ይዛ ወደ ሰው አገር ወደማታውቀው አገር ሄዳለች። እሷ ሄደችው ጥበብን ፍለጋ ነው። እናንተ ግን እኔ ጥበብ ጥበበ ሰሎሞን የሰሎሞን ጥበብ እኔ መጥቼላችሁ በራችሁ ላይ ቆሜ በአካላችሁ ተገልጬ ከእናንተ ጋር ተዛምጄ ሰው ሁኜ እያለሁ አልተቀበላችሁምና ያን ጊዜ የአዜብ ንግሥት በእናንተ ላይ ትፈርድባችኋለች።
እሷ ምድራዊ ጥበብ፣ ሥጋዊ ጥበብ፣ ጊዜያዊ ጥበብ ለማግኘት ደክማለች። ከዓመት በላይ ተጉዛለች። ብዙ ወጪ አውጥታለች። ብዙ እጅ መንሻ ወስዳለች። ወደ ሰሎሞን ቤተ መንግሥት ለመግባት ብዙ ደጅ ጸንታለች። ሰሎሞንን ለማግኘት ብዙ ደክማለች። እናንተ ግን ብዙ ሳትደክሙ ብዙ ሳትቸገሩ በዘመናችሁ ያለውን ዕድል አልተጠቀማችሁበትም። በዘመናችሁ ትልቅ ዕድል ነበረ፣ ግን ይህን ዕድል ማወቅ አልተቻላችሁም፣ አላወቃችሁትም። ያ የሰሎሞንን ጥበብ ያደለው እኔ በመካከላችሁ ነበርኩ፣ እኔን ግን አልተቀበላችሁኝም። ስለዚህ ከእናንተ ይልቅ የአዜብ ንግሥት ያን ጊዜ ትበልጣለች። በእናንተ ይፈረድባችኋል፣ እሷም ታስፈርድባችኋለች፣ ያን ያህል ሄዳለችና ከሰሎሞን የሚበልጥ ከዚህ አለ አለ። እውነት ነው። ሰሎሞን በዓለማችን ጥበበኛ የተባለ፣ ጥበብ ሥጋዊ ጥበብ መንፈሳዊ የተገለጸለት፣ በ12 ዓመቱ ታላቁን የእስራኤል ቤተ መንግሥት ተረክቦ ሕዝበ እስራኤልን በጥበብ የመራ፣ ዘመኑ ሰላም የሆነለት፣ እግዚአብሔር ከአንተ በፊትም ከአንተ በኋላም እንዳንተ አይነት ሰው አላገኘውም ብሎ የመሰከረለት ጥበበኛ፣ ብልህ፣ አዋቂ፣ ቤተ መንግሥቱን በጥበብ የመራ፣ እንደተወደደ የሞተ፣ ቤተሰቦቹ፣ ወገኖቹ፣ ሕዝቡ ያከበሩት ታላቅ መሪ ነው። ግን የሰሎሞን ጥበብ ዘመን ተሻጋሪ አይደለም። የሰሎሞን ጥበብ በመቃብር ተወስኗል። የሰሎሞን ጥበብ በሰሎሞን ብቻ ቀርቷል። የሰሎሞን ጥበብ አሁን ላይ የለም፣ አይሰራም፣ አይቀጥልም። በሰሎሞን ልብ ወይም ደግሞ በመቃብር ውስጥ ተወስኖ ቀርቷል። ጥበበ ጠቢባን፣ የጠቢባንን ጥበብ ሁሉ መርምሮ የሚያውቅ፣ ለጠቢባን ጥበብን የለገሰና የሰጠ፣ በዓለም የሚደነቁ ሰዎችን ሁሉ የሚደነቁበትን እውቀት፣ ጥበብ፣ ኃይል የሰጠ መድኃኔ ዓለም ክርስቶስ ግን የማይሻር ጥበብ ነው። ጥበበኞች ጥበቡን የማይቀይሩበት፣ እውቀቱን የማይለውጡበት፣ የማይሻር ጥበብ፣ ዘመን የማይቀይረው፣ ጊዜ የማይሽረው፣ የማይሰለች፣ ሁልጊዜም ጥበብ የሆነ፣ ከጥበብነት የማይጠፋ፣ ጥበቡ ብላሽ የማይሆንበት እውነተኛ የእግዚአብሔር አብ ጥበብ እግዚአብሔር ወልድ ነው። እግዚአብሔር ወልድ የሁላችንም ጥበብ ነው። እግዚአብሔር ወልድ የሁላችንም እውቀት ነው። እግዚአብሔር ወልድ የሁላችንም ሕይወት ነው። ይህ ሕይወት ነበረ ወደ ቤተ አይሁድ፣ ወደ ጸሐፍት፣ ወደ ፈሪሳውያን ሂዶ በጥበብ እንዲኖሩ፣ በጥበብ እንዲራመዱ፣ ጥበብ ወልድን እንዲቀበሉና ሕይወታቸው እንዲያደርጉት ወደ ቤታቸው መጥቶ እያስተማራቸው ሳለ ምልክት እንሻለን አሉ። ምልክት ከእግዚአብሔር በታች ነው። ምልክት ከኢየሱስ ክርስቶስ በታች ነው። ምልክትን የሚያደርገው ባለቤቱ ነው። የምልክቱ ባለቤት ምልክቱን የሚያደርገው ራሱ በፊታቸው ቆሞ እየነገራቸው እያስተማራቸው ምልክት እንፈልጋለን አሉ። ይሄ የጥርጣሬ መንፈስ ያደረባቸው ሰዎች የሚያደርጉ ነው። ዛሬም እኛ እንዲህ አይነት መንፈስ አለን። ራሱ መድኃኔ ዓለም ክርስቶስ ሥጋውን ቆርሶ ደሙን አፍስሶ እነሆ ይሄ ሕይወት ነውና ብሉ ጠጡ ብሎ ሰጥቶን በትንሽዬ ምልክት ስንደነቅ ስንገረም፣ ያ ሲያስደንቀን ያ ሲያስገርመን እግዚአብሔር እንደወደደን የምንረዳበት ትንሽ ሥጋዊ ምልክት ሲደረግልን፣ ዳቦ መብላት ያልቻልነው ዳቦ ስንበላ፣ እንጀራ መብላት ያልቻልነው እንጀራ ስንበላ፣ እሱን እንደ ምልክት አድርገን ከምልክት በላይ የሆነውን መድኃኔ ዓለም ክርስቶስን ትተን ሁልጊዜ በምልክት የምንመላለስ፣ የምናሟርት፣ የምንጠራጠር፣ ምልክት ካላየን እግዚአብሔር የማይሰራ የማያደርግ የሚመስለን በርካታ ሰዎች አለን። ስለዚህ በምልክት አትወሰዱ የተባለው ለዚያ ነው። ታላቁ ሊቅ ዮሐንስ አፈወርቅ እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኩነኔ ገሃነም፣ ተአምር ማድረግ ድንቅ ማድረግ ከገሃነም ፍርድ አያድንም። ምክንያቱም ምልክትን አጋንንት ሁሉ ስለሚያደርጉት፣ ሰይጣናት ያደሩባቸው ሰዎች ሁሉ ስለሚሰሩት፣ በምልክት ከሆነ አጋንንትን ብዙ ምልክት ስለሚያሳዩ ያ ምልክት ማድረግ ለሰው ልጅ የመዳን ምልክት ነው ብሎ ማመን አይቻልም። በእርግጥ በእግዚአብሔር ተቃኝተው እግዚአብሔር መንፈስ ቅዱስ አድሮባቸው ምልክት የሚያደርጉ፣ ታምራት የሚያደርጉ፣ ድንቅ ስራ የሚሰሩ ሰዎች አሉ። እሱም ቢሆን ለጊዜው ሊያስደንቀን ሊያስገርመን ይችላል እንጂ ሰዎች ስለሚያደርጉት ምልክት ለእኛ መድኃኒት ይሆናል ማለት አይደለም። ትልቁ ነገር በዘመናችን የተገለጸውን፣ በዘመናችን ወደ ዓለም የመጣውን የልጁን የኢየሱስ ክርስቶስን የባሕርይ አምላክነት ተረድቶ በልጁ አምኖ ሥጋውን በልቶ ደሙን ጠጥቶ በዚያ ሕይወት መኖር ለዘላለም ድነት ያበቃል። ለዚያ ነው ከሰሎሞን የሚበልጥ ከዚህ አለ የተባለው፣ ከዮናስ የሚበልጥ ከዚህ አለ የተባለው። ሰሎሞንን ጥበበኛ ያደረገው በ12 ዓመቱ የሚያስደንቅ ፍርድ እንዲፈርድ መንበሩን ያመቻቸለት፣ አንደበቱን ያሰላለት፣ ልቡናውን ያቀናለት፣ በእነዚያ ኃያላን በሆኑ እስራኤላውያን ፊት እንዲከበር እንዲፈራ ባለሟልነትን፣ ግርማን፣ መወደድን፣ ውበትን ያደለው የሰሎሞን ጥበብ ራሱ ባለቤቱ ኢየሱስ ክርስቶስ ነው። ስለዚህ አሁንም በዘመናችን የሚደረገውን ነገር ለባለቤቱ እየሰጠን ምልክት ሳንፈልግ ምልክት ሳንሻ እግዚአብሔር አዳኝ መሆኑን አምነን እግዚአብሔር የማያደርገውን የማይናገር የተናገረውን ደግሞ የማያስቀር የተናገረ ሁሉ በጊዜው የሚፈጸም የባሕርይ አምላክ መሆኑን ተረድተን ሕይወት፣ እውነት፣ መድኃኒት ወደ ሆነው ወደ ኢየሱስ ክርስቶስ እንድንመጣ ነው ይሄ ቃል የሚነግረን። ከሰሎሞን የሚበልጥ ከዚህ አለ። እውነት ነው። ከሰሎሞን የበለጠ፣ ከሙሴ የበለጠ፣ ከኢያሱ የበለጠ፣ ከኤልያስ የበለጠ እነዚህን ሁሉ ያከበረ፣ እነዚህ ሁሉ እንዲከበሩ እንዲፈሩ ያደረገ፣ ለእነዚህ ባለሟልነትን መወደድን የሰጠ፣ ከሁሉም የበለጠ የሁሉም ፈጣሪ ሁሉ በእርሱ ሁሉ ለእርሱ የሆነ አምላክ ኢየሱስ ክርስቶስ ነው። ለዚያ ነው አምላከ ኩሉ የሁሉ አምላክ፣ እስመ ለከ ኩሉ ሁሉ ለአንተ ነውና፣ ወኩሉ ብከ ሁሉ በአንተ ዘንድ አለ። አልቦ ካልእ ዘኢኮነ ዘዚአከ ያንተ ያልሆነ ምንም ነገር የለም ተብሏል። የእሱ ያልሆነ ጥበብ፣ የእሱ ያልሆነ እውቀት፣ የእሱ ያልሆነ ስልጣን፣ የእሱ ያልሆነ ክብር፣ የእሱ ያልሆነ ገንዘብ የለም። በዓለም የሚያስደንቁት የተደነቅንባቸው ሁሉ ከሱ ከሙላቱ ከጸጋው የተሰጡ ሰዎች ናቸው። ስለዚህ ዋናውን ትተን ቅርንጫፉን ማድነቅ የለብንም። ዋናውን ስናውቀው ቅርንጫፉን ለማወቅ ይቀለናል። መጀመሪያ መደበኛውን ዋናውን ማወቅ ያስፈልጋል። ዋናውን ካወቅነው ቅርንጫፉን ለማወቅ እጅግ በጣም ቀላል ነው። ቅርንጫፉን ማወቅ ግን ዋናውን ወደ ማወቅ አያደርስም። ስለዚህ የሰሎሞን ጌታ የሰሎሞን ባለቤት አምላካችን ኢየሱስ ክርስቶስ ስለሆነ እሱን አውቆ አሁንም ቢሆን የሰው ልጆች እውነተኛውን መንገድ፣ እውነተኛውን ሕይወት፣ እውነተኛውን ትምህርት አውቀው ሊጠቀሙበት ያስፈልጋል ነው። ይሄን ነው የሚያሳየን። መልእክቱንም ስናየው ሐዋርያው ቅዱስ ጳውሎስ ሰዎች በሚበላና በማይበላ ነገር እንዳይሰናከሉ ስለ ጣዖት፣ ጣዖት ምን እንደሆነ ነው የገለጸው። እንዲህ ብሎ ነው የሚጀምረው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ጀምረን ስንመለከት ለጣዖት ስለተሰዋ ሥጋም ሁላችን እውቀት እንዳለን እናውቃለን ይላል። ለጣዖት ስለተሰዋ ሥጋም ሁላችን እውቀት እንዳለን እናውቃለን። አሁን ጣዖት በሬ፣ ላም፣ በግ፣ ፍየል፣ ዶሮ የፈጠረ አይደለም። ጣዖት ማለት ከድንጋይና ከእንጨት የተዘጋጀ የማይለማ የማይሰማ፣ ጠላቱን የማይገል፣ ወዳጁን የማይጠብቅ፣ የማይጎዳ፣ የማይጠቅም፣ ሰዎች ተሸክመው የሚያንቀሳቅሱት፣ ሰዎች ከደካማነታቸው የተነሳ ከእውቀት ማነሳቸው የተነሳ ቁሳዊ ነገር አምላክ ነው ብለው የሚያመልኩትና ያመለኩት ከሚያመልኩት ያነሰ የሚያመልኩትን ያህልና የሚያመልኩትን ያህል ክብርና ሕይወት የሌለው ነው ጣዖት። ስለዚህ አንድ ሰው ለጣዖት የተሰዋውን ሥጋ ቢበላ ዕዳ እንደማይሆንበት እናውቃለን ይላል ቅዱስ ጳውሎስ። ምክንያቱም ጣዖት ራሱ ሥጋውን አልፈጠረምና ሀብቱ አይደለም።
ነገር ግን ይላል እውቀት ያስታብያል፣ ፍቅር ግን ያንጻል። እውቀት ያስታብያል ማለት አይ ለጣዖት የተሰወውን ብበላ ችግር የለውም፣ ምክንያቱም ለጣዖት ሀብት የለውም፣ ንብረት የለውም። ጣዖት በራሱ ፍጡር ነው፣ እንጨት ነው፣ ደንጊያ ነው፣ ሰዎች ሳያውቁ የሚያመልኩት ነው እንጂ አምላክ አይደለም። ስለዚህ ሰዎች በስህተት እንኳ በጉን አርደው ፍየሉን አርደው ለጣዖት የተሰዋ ነው ብለው ቢተውት እኔ ግን መብላት አለብኝ ብሎ ቢበላ ያስታብያል፣ ፍቅር ግን ያንጻል ይላል። ያ ማለት ምን ማለት ነው? ቢበላ የሚጎዳበት ሆኖ ሳይሆን የሁሉ እውቀት አንድ ስላልሆነ ያ ጣዖት ከንቱ እንደሆነ ያወቀው አይጎዳኝም ብሎ ሲበላ፣ ሌላው ደግሞ ለጣዖት የተሰወውን ሲበላ በማየቱ ስለሚሰናከል የሁሉም እውቀት አንድ አይደለምና አውቃለሁ የሚል ቢኖር ገና የሚገባውን አላወቀምና የሚገባውን ይወቅ ብሎ ይናገራል። አውቃለሁ የሚል ሰው ቢኖር ገና የሚገባውን አላወቀምና የሚገባውን ይወቅ። በነገራችን ላይ በዚህ ዓለም ያለው እውቀት የተወሰነ፣ የተጨለፈ፣ ማረጋገጫ የሌለው፣ ለማወቃችን ማረጋገጫ የሌለው እውቀት ነው። ቅዱስ ጳውሎስ ይህን በደንብ ዝርዝር አድርጎ ገልጾታል። በጥርጥር የምንኖርበት እውቀት ነው። በግምት ያወቅነው እውቀት ነው። በትክክል የተረጋገጠ እውቀት የለም። የተረጋገጠውን እውቀት የተረጋገጠውን እውነት የምናገኘው ይህኛውን ዓለም አልፈን እውነተኛው አምላክ በሚኖርበት ዓለም መኖር ስንችል፣ ያን ጊዜ በዚያ ሐሰት ስለሌለ፣ በዚያ ውሸት ስለሌለ፣ በዚያ እውነት ብቻ ስላለ እውነትን እውቀትን በዚያ እናረጋግጠዋለንና ያንን የሚያሳይ ነው ማለት ነው። አንዳች የሚያውቅ ቢመስለው ሊያውቅ የሚገባውን ገና አላወቀምና፣ ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይላል። ማንም ግን እግዚአብሔርን ቢወድ፣ አሁን እንግዲህ እግዚአብሔርን የሚወድ ከሆነ ለወንድሙ መሰናክል የሚሆን ስራ አይሰራም። ለራሱ ቢያውቀው እንኳ ለጣዖት የተሰወውን ቢበላ እንደማይጎዳ ቢያውቀው እንኳ ለሌላው ሲል፣ ለማያውቅ ሰው ሲል፣ ከሱ በታች እውቀት ላለው ሰው ሲል፣ ምዕመናን እንዳይሰናከሉበት፣ የማያውቁ ሰዎች እንዳይሰናከሉበት ሲል ራሱን ጠብቆ ይኖራል። ስለዚህ ለጣዖት የተሰወውን መብላት ችግር አለው በማለት ሳይሆን ወንድሜ በእኔ ምክንያት የሚሰናከል ከሆነ ለዘላለሙ ሥጋ አልበላም ብሎ ቅዱስ ጳውሎስ ይነግረናል። እና አሁን የሚያሳየን ስለ መብላትና ስላለመብላት፣ መብላት ወደ እግዚአብሔር አያደርስም፣ መብላት ወደ እግዚአብሔር አያቀርብም ይላል። በእርግጥ ሰው ሳይበላ መኖር አይችልም። ግን ሰዎችን ሊያከራክር የሚችል፣ ለሰዎች መሰናክል ሊሆን የሚችለውን ነገር ከመብላት ይልቅ አለመብላት፣ መተው፣ መጾም፣ መታረም ትልቅ ነገር መሆኑን የሚያሳይ ነው። ከጾሙም ጋር የሚሄድ ስለሆነ እሱነን ነው እየነገረን ያለ ማለት ነው ቅዱስ ጳውሎስ። እና በአጠቃላይ የሰው ልጅ እውነቱን አውቆ እውነቱን ለይቶ መሄድ እንዳለበት፣ ከሰሎሞንና ከክርስቶስ ማን ነው የሚበልጠው የሚለውን፣ ከዮናስና ከክርስቶስ ማን ነው የሚበልጠው የሚለውን፣ ለጣዖት የተሰወው ከክርስቶስ ጋር ምን ግንኙነት አለው? ጣዖትና ክርስቶስን አንድ አድርጎ ማየት። ብዙ ሰዎች ለጣዖት የተሰወውን ብንበለው ጣዖቱ ይፈርድብናል፣ ይቀየመናል፣ ለጣዖት ባንሰዋም እንጠፋለን ብለው በጉን፣ ፍየሉን፣ ላሙን፣ በሬውን የሚሰዉ፣ ለጣዖት የሚሰግዱ የሚንበረከኩ ሰዎች አሉና ይሄ ካለማወቅ የሁሉ ፈጣሪ አንድ እግዚአብሔር አለን ብሎ ቅዱስ ጳውሎስ የተናገረውን ካለማወቅ ካለመረዳት የሚመጣ ስለሆነ ለይቶ ማወቅ ለይቶ መረዳት ያስፈልጋል ማለት ነው። ጸሐፍት ፈሪሳውያን የተጎዱት በዚያ ነው። ምልክት ሲፈልጉ እውነተኛውን አምላክ ሳያገኙት ቀርተዋል። ምልክት መፈለግ እውነቱን ነገር እንዳናውቅ ያደርገናል። እውነት ደግሞ የሚታወቀው በምልክት ሳይሆን በማመን ስለሆነ በዘመናችን የተደረገውን አይተን ከዚያ ተነስተን አምነን የእግዚአብሔር ልጆች እንድንሆን አምላካችን እግዚአብሔር በዚህ በወንጌሉ አድሮ እያስተማረን ስለሆነ እየመከረን ስለሆነ ያንን አውቆ መጠቀም ያስፈልጋል። ቅዱስ ጳውሎስም እየነገረን ያለ እሱ ነው። ማንም አንዳች አወቅኩ ቢመስለው ገና አላወቀምና የሚገባውን ይወቅ። እግዚአብሔርን የሚወድ እሱ በእውነት አውቋል።
ብሏል። እግዚአብሔርን የሚወድ ከሆነ ክፉ ነገር አይሰራም። እግዚአብሔርን የሚወድ ከሆነ ጣዖት አያመልክም። እግዚአብሔርን የሚወድ ከሆነ የእግዚአብሔርን ማንነትና ምንነት በአግባቡ ይረዳልና እነዚህን ነገሮች አውቆ የሚጠቅመውን ስራ እየሰራ ይኖራል ለማለት ስለሆነ ቅዱስ ጳውሎስ እየነገረን ያለ ሁላችንም በዚህ እንድንጠቀምበት ነው መጽሐፉ የተጻፈው፣ መዝሙሩም የተዘመረው። መዝሙሩም ከድንግል ማርያም ጋር የተያያዘ ነው። ወንጌሉም ያንን የሚያሳይ ነው። ሁላችንም ግን በዚህ እንድንጠቀምበትና ከዚህ ተነስተን ለሕይወታችን ለነፍሳችን የሚጠቅመንን ትክክለኛውን ሕይወት፣ ትክክለኛውን መንገድ፣ ትክክለኛውን እውቀት፣ ትክክለኛውን ትምህርት ለይተን አውቀን ተረድተን ሰሎሞንን እንደ ጸጋው፣ ዮናስን እንደ ጸጋው፣ ኢየሱስ ክርስቶስን ደግሞ እንደ አምላክነቱ ለይቶ አውቆ ተረድቶ ማምለክ፣ በዚያ ሕይወት መኖር ለሕይወታችን ጠቃሚ ስለሆነ እሱን እንድናደርግ እንድንረዳ አምላካችን እግዚአብሔር ማስተዋሉን ያድለን። ያስተማረን የገሰጸን የመከረን የአባቶቻችን አምላክ አምላከ ቅዱሳን አምላከ አበው አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።